የመሲ ሞት እንደኔ ያስደነገጠው ሰው አለ? ቀርቤያት አላውቅም፣ ግን የሆነ በጣም በጣም ስደተኞች በዚህ ነገር ግን ምን ተሰማቸው? እንደሆነ ማውቃት ግን በጣም ጥሩ ሰው ነች። በጣም ምን ልበላችሁ፣ የሞት አዲስ ሆኖ አይደለም፣ ሞት አለ ከዚህ የሚከፋ። ለምን እንደው ብቻ አላውቅም፣ አሞኛል የመሰረት ሞት። መስዬ ጥሩ ሰው ነች። ለቤተሰቦችሽ መጽናናትም ለአንቺም እግዚአብሔር ነፍስሽን በአጸደ ገነት ያኖርልን። ስደተኞች ግን ምን ተሰማችሁ? እኔ ግን አስፈራኝም አመመኝም። ደንግጫለሁ እውነት ለመናገር። እናውቃለን እኮ ሰው ይሞታል፣ ግን የመሲ ሞት እኔ እንጃ። እኔ እንደዚህ በዚህ ልክ ነው እናውቃለሁ። ብቻ ሙሉ ቀን ዛሬ ሳለቅስ ነው የዋልኩት እና መስዬ ጓደኞቿ የምታውቋት በቅርብ እንደዚህ መጽናናትን እመኛለሁ። የእውነት ያመል የመሰረት ሞት እንደዚህ ያመመኝ እንደዚህ ያስደነገጠኝ አንድ ዘመን ነበረኝ፣ የበፍቃድ ሞት። ሁልጊዜ የሚደውላል እላለሁ። ሞት አለ ብዙ ሞት ከዚህ የሚያስከፋ። የመሰረትና ግን የበፍቃድ ሞት አስደንግጦኛል። በምንም እርግጠኞች አይደለም። በምንም በቃ እንዲሁ መሞትም አለ ለካ። ሞትን ፈርቼ አላውቅም ነበር፣ ግን አሁን ፈራሁ። ሞትን ደህና ነገር ለመስራትና የሆነ በቃ ትንሽ መልካም ነገር ይዞ ለመሄድ ነው እንጂ የማስበው ፈርቼ አላውቅም። አሁን ግን ፈራሁ። እውነት የመሰረት ሞት አስፈራኝ። ስደተኞች ግን ምን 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 ታሰማቸው? እኔ አመመኝ። ምስኪን የስደቷ እህቴ አርፋለሁ ስትል ሳታርፍ፣ እፎይ ላለሁ ስትል እፎይ ሳትል ሄደች። ያማል።
ስንት እህቶቻችን አሉ እየታመሙ በየቤቱ ነገ ይሻለናል እያሉ የተኙ አሉ። ኩላሊት ብዙ ነገር አለ በስደት ሀገር ላይ። ያንን ያንን እየተቋቋሙ ግን የሚሰሩት እህቶቻችን ዛሬ የመሰረት ሞት የብዙ ሰው ልብ ሰብሯል። የስደተኞችን በተለይ ብዙ ተስፋ ያላቸው ማለት ያሉ እየታመሙ ድነን እንሰራለን ወደ ስራ እንመለሳለን የሚሉ እህቶች አሉ። የመሰረት ሞት ብዙ ሰው አስደንግጧል። አላውቅም። የሆነ ለጓደኞቿ ግን አዘንኩላቸው። በቃ ወጣ ብሎ መቅረት አለ። ልብ ላይ ይሰማል ሀዘን። እኔ እዚህ ጋር ነው የተሰማኝ የመሰረት ሞት ሌል የሆነ ነገር በቃ ስደት ላይ ወይ ብላችሁ እንኳን አይወጣላችሁ፣ እዛው ውስጥ ነው እንትን የሚለው እና ፈርቻ አላውቅም ነበረ። አሁን ግን ፈራሁ። የፈራሁበትም እኔ እንጃ አገር ቤት ገብተን እናርፋለን፣ አገር ቤት ገብተን እፎይ ብለን ሳንገላመጥ ተመዳብ ጩኸት ከመዳብ ግልብጫ እናርፋለን ብለን ነው አገር ቤት የምንገባው። ስራ እስከምንጀምር አንዱን ስናይ አንዱን እንትን እስከምንል ምናልባት 6 ወርም 7 ወርም አመትም ልንቀመጥ እንችላለን። ያም ግን ካለ ግልምጫ አስሬ ሰዓት ከማየት አስሬ ጀዋሌን እያበራው ሰዓት ከማየት እያለሰቀቀን እንቅልፍ ወስዶን አገራችንን እንግባ የሚባለው አንዱም ይሄ ነው። የግምት እንቅልፍ እንዲቀርልን ነው። የስደተኛ ነፍስ የምንበላው የግምት እንቅልፍ የግምት ምግብ ነው። ለዛውም የማያገኙ እህቶቻችን አሉ። የግምቱ በራሳቸው የሚተዳደሩ አሉ። ግን አሁን ግን የመሲ ሞት ስታው ምን ተሰማችሁ? የእውነት እኔ ግን ፈራሁ። ለእኔ ብቻ ሳይሆን ብዙ እህቶች አሉ ብዙ ያልፍልኛል እያሉ የሚያልፍባቸው አሉ። መስዬ ግን እኔ እንጃ። ግን ለራሳችሁን ጠብቁ። ስደት ላይ ያላችሁ እህቶች የራሳችሁን ጠብቁ። የሚያማችሁም ሕክምና ሂዱ። በሽታችሁን እወቁት። ዝም አትበሉ። ከነገ ዛሬ አትበሉ። ጊዜ አትስጡት፣ አታሳድጉት በሽታውን። ለራሳችሁ መጀመሪያ ሁኑ። ቤተሰብ ኸለስ ተውት፣ የራሳቸው ጉዳይ። አገር ቤት ነው ያሉት፣ ተበዳድረው መኖር ይችላሉ። እናውቃለን። ተበዳድረን የምንልከው የዛንኛውን ወር ሰጥሻለሁ፣ የዚህኛውን ለአንቺ ለእኔ ስጭኝ። እናውቃለን የስደትን ኑሮ። ግን ቢሆንም በረደኝ። እህቶች የራሳችሁን ጠብቁ። የመሰረት ሞት መማሪያ ይሆናል ለሁላችን። እና ራሳችሁን ጠብቁ። የምትታመሙ ልጆች ሂዱ ሐኪም ቤት። ተበድራችሁ ከመላክ ተበድራችሁ ታከሙ። በሽታችሁን ግን እኔያችሁን ይዛችሁ ስራ ቦታ ሄዳችሁ ትድናላችሁ። የባሰባችሁ ደግሞ ሀገራችሁ ግቡ። ከእግዚአብሔር ጋር ጸበሉ ምንም ሲነካችሁ ሀገራችን ደግ ልትሆኑ ትችላላችሁ። መስዬ በሽታዋን ይሄኔ በውስጡ አሳድጋ ነው። እግዚአብሔር ነፍሷን በአጸደ ገነት ያኑርልን። የእውነት በጣም ነው ያዘንኩት፣ በጣም ነው ያዘንኩት። አላቃትም በአካል ቢሆንም።